ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስነግራችሁ፣ የማንቸስተር ሲቲው ኮከብ እንግሊዛዊ ፊል ፎደን ከማንቸስተር ሲቲ ጋር እስከ ሰኔ 2027 የሚቆየውን አዲስ የረጅም ጊዜ ኮንትራት ተፈራረመ። የርገን ክሎፕ ሃላንድን ስለ መግጠም ንግግር አድርገዋል። ሪስ ጄምስ የጉዳቱን መጠን ለማወቅ በዚህ ሳምንት ከስፔሻሊስት ሐኪሞች ጋር እንደሚገናኝ ግራሃም ፖተር አረጋገጡ። ከሃላንድ የበለጠ ብዙ የጎል ተሳትፎ ያለው ተስፈኛ ተጫዋች፣ እንዲሁም የነበረን ችሎታ በቃል መግለጽ ከባድ ነው ይላል ፖል ስኮልስ ኖርዌያዊ አጥቂ ስለ ኤርሊንግ ሃላንድ። ኒጎሎ ካንቴ የዓለም ዋንጫው ያመልጠዋል ወይ እየተባለ ይገኛል። ሪያል ማድሪዶች የአልፎንሶ ዴቪዝን ሁኔታ በቅርበት እየተከታተሉ እንደሆነ ተነገረው። ፍሬንክ ዲዮንግ ከኢንተር በኋላ እና ከኤል ክላሲኮ ጨዋታ በፊት ያለውን የመልበሻ ክፍሉን ድባብ ምን ይመስላል የሚሉ ጥያቄዎች እንዲሁም የተለያዩ ጥያቄዎችን መልስ ሰጥቷል ተብሏል። እንግሊዛዊ ተከላካይ ማጓየር በሚቀጥለው ሳምንት ወደ ልምምድ ይመለሳል ተብሏል። እንዲሁም ሌሎች አዳዲስ መረጃዎችን ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። ፊል ፎደን ከማንቸስተር ሲቲ ጋር እስከ ሰኔ 2027 የሚያቆይ አዲስ የረጅም ጊዜ ኮንትራት ተፈራረመ። የእውነት ህልም ነው። በህይወቴ በሙሉ የሲቲ ደጋፊ ነበርኩ። ይህንን ክለብ እወደዋለሁ። ስለዚህ እስከ 2027 ድረስ የእሱ አካል እንደምሆን በማወቄ አስገራሚ ስሜት ይሰማኛል ሲል ፎደን ተናግሯል። የርገን ክሎፕ ሃላንድን ስለ መግጠም ይናገራሉ። በአሁኑ ሰዓት በዓለም ላይ ምርጥ የሆነው አጥቂ ስትገጥም ብዙ ኳሶች እንደማይደርሱት እርግጠኛ መሆን መቻል አለብን። ማንሲቲ ግን ሌሎች ምርጥ ደረጃ ያላቸው ተጫዋቾችም አሉት። የእግር ኳሳዊ ችግር ነው። እኛም ለዚህ መፍትሄዎችን ለማግኘት እንሞክራለን። በአካል ጠንካራና technical የመሆን አቅም አለው። ኦፍሳይዶች የት እንዳሉ ያውቃል፣ በደንብ ያነባቸዋል። ጥሩ አጥቂ እንዲባል የሚያደርጉ ብዙ ነገሮች አሉ። በማንሲቲ ደግሞ በዙሪያው ግቦችን የሚያመቻቹለት አንዳንድ ምርጥ ተጫዋቾች ከጎኑ አሉት ይላል። ሌሎች ረጅም፣ በአካል ጠንካራ technical አጥቂዎች አሉ። ዝላታን ኢብራሂሞቪች ለምሳሌ መጥቀስ ትችላለህ። ነገር ግን ከሌሎቹ ሃላንድ ብዙ ነገሮችን አጣምሮ ይዟል ይላል። ሪስ ጄምስ የጉዳቱን መጠን ለማወቅ በዚህ ሳምንት ከስፔሻሊስት ሐኪሞች ጋር እንደሚገናኝ ግራሃም ፖተር አረጋግጠዋል። ግራሃም ፖተር ይናገራል። በሳምንቱ መጨረሻ ላይ ከስፔሻሊስት ሐኪሞች ጋር ተገናኝቶ ሁኔታውን እናያለን። ይህንን መረጃ ከነሱ እስኪንገኝ ድረስ እኔ መጨመር የምችለው ነገር አይኖርም። የኔ አመለካከት እንደ መላምት ነው እና መረጃዎችን እንጠብቅ እና እንይ። በጣም መጥፎ ህመም እንዳልተሰማው ትናንት ተናግሯል። ነገር ግን በሐኪም እስካልተረጋገጠ ድረስ መቼም ልናቅ አንችልም ይላል። ከሃላንድ የበለጠ ብዙ የጎል ተሳትፎ ያለው ተስፈኛ ተጫዋች የፒኤስቪው ተጫዋች ኮዲ ጋክፖ በዚህ season ከኤርሊንግ ሃላንድ በበለጠ ብዙ የጎል ተሳትፎ አድርጓል። ኤርሊንግ ሃላንድ 20 ግቦችን ሲያስቆጥር ኮዲ ጋክፖ 15 ግቦችን አስቆጥረዋል። ኤርሊንግ ሃላንድ 3 assist ሲያደርግ ጋክፖ 11 assist ማድረግ ችሏል። ኮዲ ጋክፖ ከወዲሁ የብዙ ትላልቅ የአውሮፓ ክለቦችን ቀልብ ሲስብ አርሰናልና ሪያል ማድሪድ ተጫዋቹ ጥብቅ ፈላጊዎች ናቸውም ተብሏል። የነበረውን ችሎታ በቃል መግለጽ ከባድ ነው ይላል ፖል ስኮልስ። ኖርዌያዊ አጥቂ ኤርሊንግ ሃላንድ በፕሪሚየር ሊጉ በጀመረው አስደናቂ የህይወት ጅማሮ ምክንያት እሱ ከወጣቱ ክርስቲያኖ ሮናልዶ ጋር አነጻጽሮታል። በቀድሞ ውድድር ዘመን ከሮናልዶ ጋር ማለትም ከስፖርቲንግ በተጫወትኩበት የመጀመሪያ ጨዋታ ይህ ልጅ ልዩ ተጫዋች ነው አልኩ። ልክ እንዳሁኑ ሃላንድ ሁሉ እሱ የተለየ ነበረ። ራሱን ወደ መሀል አጥቂነት ለመቀየር የሰራው ስራ በጣም አስገራሚ ነው። እሱ የነበረውን ችሎታ በቃላት መግለጽ ከባድ ነው እና አሁንም ጠንካራ ነው። ወጣትነቱ ከስፖርቲንግ ሲመጣ አስታውሳለሁ። ጎበዝ፣ ትልቅ ችሎታ ያለው የነበረው ነው እና ብዙ ሳይቆይ ብዙ ጎል ማስቆጠርና ግቦችን መፍጠር መጀመር እንዳለበት ተረዳ። እሱ 700 ግቦችን ማስቆጠር ይችላል ብዬ አስቤ አላውቅም። ሪያል ማድሪድ እያለ ባደረገው ነገር እንደ ወጣት ተጫዋች አይቼው አላውቅም። ነገር ግን በስፔን ውስጥ እሱ አስደናቂ እግር ኳስ ተጫዋች ነበር ሲልም ይናገራል። የአንደርሌክት ደጋፊዎች ተግባር። በአውሮፓ ኮንፈረንስ ሊግ ጨዋታ የአንደርሌክት ደጋፊዎች ከፖሊስ ጋር ተጋጭተው አራት ፖሊሶች ቆስለዋል። በለንደን ስታዲየም ከዌስትሃም ጋር በተደረገው የአውሮፓ ኮንፈረንስ ሊግ ጨዋታ መጨረሻ ላይ የአንደርሌክት ደጋፊዎች በፈጠሩት ግጭት አራት የፖሊስ መኮንኖች ቆስለዋል። ከሜዳዎቻቸው ውጪ የመጡ ደጋፊዎች በተቀመጡበት የደቡብ መቀመጫ አካባቢ ብጥብጥ ተነስቶ የአንደርሌክትና የዌስትሃም ደጋፊዎች የሚለያዩበት መስመር ጥሶ በመግባት መፈጠሩም ፖሊሱ ጣልቃ ለመግባት ተገዷል ተብለዋል። እንደ ሃላንድ ብዙ ጎል ያስቆጥር ነበር ይላል አለን ሺረር። የቶተንሃሙ አጥቂ ሃሪ ኬን ማንቸስተር ሲቲን ቢቀላቀል ኖሮ እንደ ኤርሊንግ ሃላንድ ብዙ ጎሎችን እንደሚያስቆጥር ያምናል። ሃሪ ኬን በሲቲ ቡድን ውስጥ ቢሆን ኖሮ ልክ እንደ ኤርሊንግ ብዙ ግቦችን ያስቆጥር ነበር። አክሎም ይህንን ተናግሬያለሁ። ዘንድሮ በሲቲ ቡድን ውስጥ ከፍተኛ ግብ አስቆጣሪ የሚሆነው ተጫዋች 40 ጎሎችን ማስቆጠር አለበት። ኤርሊንግ ሃላንድም ብቁ ሆኖ ከቀጠለ ያንንና ምናልባትም አንዳንድ ተጨማሪ ጎሎችን ያሳየናል። የ29 ዓመቱ ተጫዋች ሃሪ ኬን ባለፈው season 27 ጎሎችን ካስቆጠረ በኋላ በዚህ season ካሁኑ 9 ጎል አስቆጥሯል። በዚህም ጊዜ በሊጉ ከሱ በላይ ብዙ ጎል ያስቆጠረ ሃላንድ ብቻ ነው ሲልም ተናግሯል። የተለየ ውስጣዊ ስሜት አለው ይላል የማንቸስተር ሲቲ የቀድሞ ድንቅ ተጫዋች ሰርጂዮ አጉዌሮ። ኤርሊንግ ሃላንድ ከሌሎች ድንቅ አጥቂዎች ጋር ያለውን ተመሳሳይ ባህሪ ጎላ አድርጎ ገልጿል። የ22 ዓመቱ ተጫዋች በክረምቱ ከቦሩሲያ ዶርትመንድ መዘዋወሩና 20 ጎሎችን በማስቆጠር በአውሮፓ ወደር የለሽ ተጫዋች መሆኑን እያሳየ ነው። ስለ ሃላንድ በተለይ ስናናገር ይላል፣ ትልቅ አቅም፣ ጥንካሬና ለጎሎች የተለየ ውስጣዊ ስሜት አለው። ይህም በጣም አስፈሪ ያደርገዋል። አስደናቂ ስታስቲክስን ለማስመዝገብ ሁሉንም ነገር አለው። በተለይ እንደ ሲቲ ያለ አስፈሪ አጨዋወት ያለው ቡድን አካል ስትሆን ደግሞ ብዙ ጎሎችን ለማስቆጠር እድሎች ይኖርካል። ወጣት ነው፣ እናም ሪኮርዶችን ለመስበር ብዙ አቅም አለው። በእርግጥ ለዚህ ቁልፍ ነገር ወጥነት ያለው አቋም ነው ሲል አጉዌሮ ይናገራል። በእርግጥ ቀላል አይሆንም ይላል። በሳምንቱ ተጠባቂ የፕሪሚየር ሊግ ጨዋታ ሊቨርፑልን ከሲቲ የሚያገናኘው ሲያፋጠጥ ቨርጂል ቫን ዳይክ እና ኤርሊንግ ሃላንድን የሚኖራቸውን ፍልሚያ ተጠባቂ አድርጎታል። ይህንን ተከትሎ ቫንዳይክ ስለ ሃላንድ ይህንን ብሏል። ይሄ በእኔና በእሱ መካከል የሚኖር ግጥሚያ አይደለም፣ እኛ ሁላችንም ከእሱ ጋር የምናደርገው ውጊያ ነው ይላል። ኳሶችን ወደ እሱ መሄዳቸው ለማስቆም መሞከር አለብን። እንዲሁም በከፍተኛ ደረጃ ለመከላከል መሞከርና በጥሩ አቋም ላይ መሆን አለብንም። እናም ሁልጊዜም ከሲቲ ጋር ስትጫወት ማድረግ ያለብህ ይህ ነው። እናም የእሁዱ ጨዋታ ከዚህ የተለየ አይሆንም ይላል። በጉጉት ልንጠብቀው የሚገባ ነገር ነው። በእርግጠኝነት እሱ ላይ አይደለሁም። ሁላችንም ከሁሉም ጋር ነን። ውጊያውን የሚፈጥረው የውጭ ዓለም ነው፣ አንድ ባንድ። እናም እነዚህን ሁሉ ነገሮች ከሜዳው ውስጥ ማንም ምንም ይሆን ምንም ጎል እንዳያስቆጥር ማቆም እንፈልጋለን። ግን እሱ በጣም ጥሩ እንደሆነ እናውቃለን። ወጥነት ያለው ብቃቱን እያሳየ ነው። እናም ሲቲ ያለ ቡድን ውስጥ ሁልጊዜም የጎል ዕድሎች በሚፈጠሩበት ቡድን ያ እንደሚፈጠር ግልጽ ነው። እሱን ያን አሳይቶናል ይላል። በእርግጠኝነት እሱን ማቆም ቀላል አይሆንም። አሁን እሱ ጥሩ አቋም ላይ ነው። ሌላ ምንም ማለት አይቻልም ሲልም ይናገራል። ኒጎሎ ካንቴ የዓለም ዋንጫ ያመልጠዋል እየተባለ ይገኛል። የ2018 የሩሲያ የዓለም ዋንጫ አሸናፊ ኒጎሎ ካንቴ በኳታር የዓለም ዋንጫ ለሀገሩ ፈረንሳይ ግልጋሎት እንደማይሰጥ እየተገለጸ ይገኛል። እንደ ሌኪፕ ዘገባ ከሆነ ኒጎሎ ካንቴ ከጉዳት ለማገገም በቂ ጊዜ ስለማያገኝ የዓለም ዋንጫው ያመልጠዋል ሲል በዘገባው አስነብበዋል። የባየር ሙኒኩ ኮከብ ሪያል ማድሪድ አልፎንሶ ዴቪስን በቅርበት እየተከታተለው እንደሆነ ታማኙ ማርካ ዘግቧል። ማድሪድ በዴቪስ ብቃት እርግጠኛ ናቸው። ምንም እንኳን የጉዳት ታሪኩ ቢያሳስባቸውም የጉዳት ታሪኩ ወደፊት ላይ ተጽዕኖ የማይፈጠር ከሆነ ሊያስፈርሙት እንደሚችሉ ማርካ ዘግቧል። ሪያል ማድሪድ በመጪው የክረምት ተጫዋች ዝውውር እስከ 425 ሚሊዮን እንደመደቡ ተዘግቧል። ፍሬንኪ ዲዮንግ ከኢንተር በኋላና ከኤል ክላሲኮ ጨዋታ በፊት ያለው የመልበሻ ክፍል ድባብ ምን ይመስላል የሚለው ተስፋ አስቆራጭ ነበረ። በኢንተር ጨዋታ ላይ ጥሩ እድል አመልጦናል፣ ነገር ግን በመልበሻ ክፍል ውስጥ ያለውን ድባብ የምንቀይርበት ጊዜ አሁን ነው። በኤል ክላሲኮ ጨዋታ ጥሩ ቡድን መሆናችንን የምናረጋግጥበት ጥሩ አጋጣሚ ነው። እናም ይህንን አጋጣሚ እንጠቀምበታለን ይላል። ስለ ሉካ ሞድሪች ሁኔታ እሱ በዓለም ላይ ካሉ ምርጥ ከሚባሉ ተጫዋቾች አንዱ እንደሆነ ሁሉም ሰው ያውቃል። በዚህ እድሜው አሁን እንደ 25 እስከ 27 ዓመት ተጫዋች ይጫወታል። ሞድሪች በጣም ጥሩ ተጫዋች ነው። እናም እሱ ላይ ሲጫወት ማየት ያስደስተኛል፣ በጣምም አከብረዋለሁ ይላል። ስለ ካሪምና ሌዋንዶስኪ እነዚህ ሁለት ታላላቅ አጥቂዎች ለመመልከት ኤል ክላሲኮን ሁሉም ሰው እየጠበቀ ነው ይላል። ሮብ ተጫውታችሁ እሁድ መጫወታችሁ ችግር ያመጣል የሚለው አካላዊ ጥንካሬ በጣም አስፈላጊ አይደለም። ይህን ሁኔታ በአቋማችን ላይ ለውጥ ያመጣል ብዬ አላምንም። ሪያል ማድሪድን ብንመለከት እንደ ቪኒሺየስ እና ቤንዜማ ያሉ አደገኛ ተጫዋቾች አሏቸው። ለእነሱም ለውጥ ያመጣል ብዬ አላሰብኩም ሲልም ይናገራል። ፒኤስጂ የካስቲላውን ፈርጥ ራፋ ማሪን ማስፈረም ይፈልጋል። ሪያል ማድሪድ ራፋ ማሪንን በተመለከተ ከፒኤስጂ ምንም አይነት የማስፈረም ሙከራ አላየም። ነገር ግን ተጫዋቹ 30 ሚሊዮን የውል ማፍረሻ አለው። ፒኤስጂ የራፋ ማሪን አቅም በጣም ከፍተኛ እንደሆነ ያምናል። በተጨማሪም ሪያል ማድሪድ ራፋን በደንብ አጥብቆ እንዳልያዘው ያስባሉ። ስለዚህ እሱን ለማስፈረም ሊሞክር ይችላል። ነገር ግን እንደ ነገር አለ በሪያል ማድሪድ በነዳጅ ክለብ መካከል መጥፎ ግንኙነት አለ። ሁለቱም አንዳቸውም ሌላኛቸውን ጠላት እንደሆነ በተዘዋዋሪ መንገድ ገልጸዋል። እናም ሪያል ማድሪድ የራፋን ጉዳይ ቀድሞ ሊያስተካክል ይችላል፣ አሊያም ካልፈለገው ደግሞ ወዳጅ ለሚባሉ ክለቦች ሊሸጥ ይችላልም ተብሏል። እንግሊዛዊው ሃሪ ማጓየር በሚቀጥለው ሳምንት ወደ ልምምድ ይመለሳል ተባለ። Boss ኤሪክ ቴንሃግ ይላሉ እንደገለጹት በፖርቹጋል እረፍት ላይ የሚገኘው ሃሪ ማጓየር በሚቀጥለው ሳምንት ወይም ከሚቀጥለው በስቲያ ሳምንት ከቡድኑ ወደ ልምምድ እንደሚመለስ በመግለጫው ገልጿል። ኒውካስል የቁልፍ ተጫዋች ግልጋሎት አያገኝም ተብሏል። እሁድ በሚደረግ ጨዋታ ኒውካስል ዩናይትድ የሁለት ቁልፍ ተጫዋች ግልጋሎት እንደማያገኝ ተገልጿል። አሰልጣኝ ኤዲ ሃው እንደገለጹት ከሆነ አዲስ ፈራሚያቸው በትውልድ ኤርትራዊ የሆነው አሌክሳንደር ኢሳክ እና ጆንጆ ሼልቪ በጉዳት ምክንያት እንደማይገኙ ተገልጿል። ከሊቨርፑል ጋር በጁድ ቤሊንግሃም በሚደረገው ፉክክር ቸልሲ ለ19 ዓመቱ አማካይ ለዶርትመንድ 100 ሚሊዮን ዩሮ ለመክፈል ተዘጋጅቷል። ነገር ግን ይህንን የቡንደስሊጋ ቡድን ቢያንስ 120 ሚሊዮን ዩሮ ይፈልጋል ተብሏል። ኤርሊንግ ሃላንድ በፕሪሚየር ሊግ ለማንቸስተር ሲቲ 9 ጨዋታዎችን 15 ጎሎችን 3 assist እንዲሁም 3 ሃትሪክ መስራት ችሏል። የነሐሴ ወር ምርጥ ተጫዋች፣ የፒኤፍኤ የነሐሴ ወር ምርጥ ተጫዋች እንዲሁም የፒኤፍኤ የመስከረም ምርጥ ተጫዋች ተብሏል። ክብር ያለው ኒጎሎ ካንቴ በማንም የእግር ኳስ አድናቂ የማይጠላ አመለሸጋውና ስርዓት ያለው ድንቅ ፈረንሳዊ ተጫዋች ነው። ካንቴ በእግር ኳስ ሕይወቱ ብዙ ካሳካቸው ዋንጫዎች ነበሩ። ለምሳሌ ፕሪሚየር ሊግ፣ ቻምፒዮንስ ሊግ፣ ሀገሩ ጋር ደግሞ የዓለም ዋንጫን ማሸነፍ ችሏል። ይህ ተጫዋች ታዲያ በቸልሲ ቤት ጉዳት አሰቃየው እንጂ ከዚህም በላይ የሚገባው ታታሪና በጎ ተጫዋች ነው። በጋሪ ላይ እየዞረ የተለያዩ ፍራፍሬዎችን በመሸጥ ነው እዚህ ደረሰው። አሁን ላይ መጪው የኳታር ዓለም ዋንጫ በጉዳት ምክንያት እንደሚያመልጠውም ተረጋግጧል። ፉክክር ያለው ጨዋታ ኤል ክላሲኮ ብዙ ነገሮችን አይተናል። ጥል፣ ወኔ፣ አልሸነፍ ባይነት፣ ብዙ የሚያስገርሙና አፍ የሚያስከፍቱ ጨዋታዎች፣ ብዙ ብዙ ነገሮችን አይተናል።
ሁሉም ሰው በጉጉት የሚጠብቀው ጨዋታ ነው። ኤል ክላሲኮ ያለ ሜሲና ሮናልዶ መካሄድ መደረግ ከጀመረ ሰንበትበት ብሏል። አሁን ሁሉም ክለቦች አዳዲስ ወጣትና የወደፊት ከዋክብቶች መሆን የሚችሉ ተጫዋቾችን ይዘዋል። ራሞስ ሜሲን የሚያስቆምበት መንገድ፣ የሜሲና ሮናልዶ ገኖ መታየት፣ ሜሲ 2017 ላይ ባለቀ ሰዓት ያስቆጠራት ያቺ አስደናቂ ጎል፣ ሮናልዶ አስቆጥሮ የባርሳ ደጋፊዎችን ያረጋጋበት መንገድ፣ አቤት! ስለዚህ ደርቢ ብዙ ነገሮች ማለት ይቻላል። ሁለቱ ክለቦች እሁድ በድጋሚ ይፋጠጣሉ። ጨዋታውን ማን ያሸንፍ ይሆን? በአርሰናል በክረምቱ የዝውውር መስኮት በጥብቅ ሲፈለግ የነበረው፣ ምናልባትም በጥር የዝውውር መስኮት ወደ አርሰናል የመምጣት እድሉ ሰፊ ነው ሲባል የነበረው ዳግላስ ሉዊዝ ብራዚላዊ ተጫዋች ከአስቶን ቪላ ጋር አዲስ ኮንትራት ተፈራረመ። አርሰናል የቡካዮ ሳካ የኮንትራት ማራዘሚያ ቅድሚያ የሚሰጠው ጉዳይ ነው ይላል ሚኬል አርቴታ። እሱ በጣም የተሻለ ተጫዋች ሊሆን ይችላል፣ የማይተመን አቅም አለው ሲል ተናግሯል። በመጪው ውስጥ በጣም ጥሩ የሆነባቸው ጊዜያት አሉ፣ ሌሎች ደግሞ ሊያሻሽላቸው የሚገቡ ነገሮች አሉ ሲል ይናገራል። እንዲሁም ሚኬል አርቴታ ስለ ማት ተርነር መሻሻል፣ እሱ እየተሻሻለ ነው። እኛ ሌሎች አሰልጣኞች እንዲያደርጉ ከጠየቁት በላይ የተለየ ነገር እንፈልጋለን። ከሁለተኛው አጋማሽ በተሻለ በመጀመሪያ አጋማሽ የተሻለ ነበረ። አንዳንድ መሻሻል የሚያስፈልጋቸው ነገሮች ቢኖሩም። አርቴታ በተጨማሪ የጨዋታውን ቁጥጥር በእጃችን አስገብተን ነበረ፣ ግን እሱ በጎል ውስጥ አስደናቂ ነበር ይላሉ። በኤሮፓ ሊግ ጨዋታው ሁኔታዎች የሚያስነብብበት መንገድ፣ በተለይም የመሀል ተከላካዮችን ጀርባ መከላከል፣ እዚህ ያለውንም ቦታ መቆጣጠር ሲፈልግ ራሱን በጨዋታው ውስጥ ያስቀመጠበት መንገድ የነበረበትም ሁኔታ አንዱ ጥሩ ነገር ነበር ሲል ይናገራል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ከእሁዱ የኒውካስል ጨዋታ በፊት ዛሬ ጋዜጣዊ መግለጫ ሰጥተዋል። ኤሪክ ቴን ሃግ በኒውካስል ላይ፣ እኔ ለኒውካስል ከፍተኛ ግምት ነው የምሰጠው። በከፍተኛ ጉልበት መጫወት የሚችል ቡድን ነው። ይህንን ጠንካራ ተጋጣሚ ያደርጋቸዋልና ትክክለኛውን ውጤት ለማግኘት የተቻለንን ሁሉ ማድረግ አለብን ይላል። ከጨዋታ ጨዋታ መሻሻል አለብን። ወደፊት አስቸጋሪ የሆኑ ተጋጣሚዎች ይጠብቁናል። ነገር ግን በዚያ ጨዋታዎች ውስጥ መሳተፍ እንደ ቡድን ጥሩ ፈተና ይሆናል እና የተነሳሽነት ጉልበትም ይሰጠናል ይላል። ኤሪክ ቴን ሃግ ጠንካራውን የመሃል ሜዳ ጥምረት ለማወቅ ተቸግረው እንደሆነ ሲጠየቁ፣ በዚህ ሰዓት ይህንን መናገር ይከብዳል። ምክንያቱም ተጫዋቾቹ ረዘም ላለ ጊዜ አብረውን መጫወትና መቀናጀት ስላለባቸው። ነገር ግን ዋናው ነገር አንተ ቡድን ያስፈልጋል። ፍሬድ ከኦሞኒያ ጋር ጥሩ ጨዋታ ተጫውቷል። በጥሩ መልኩ ፕሬስ ሲያደርግም ነበረ። በኦሞኒያ ጨዋታ በነበሩ አራቱም አማካኞች ደስተኛ ነኝ። እናም በዚህ መንገድ እንደሚቀጥሉ ተስፋ አደርጋለሁ ይላል። ፍሬድ ትናንት በግንባሩ ግብ አላስቆጠረም። ጥሩ እንቅስቃሴ ግን ነበረው። ነገር ግን በጭንቅላቱ ገጭቶ ማስቆጠር አልቻለም። ለቡድኑ መፍጠር ያለበት ተጽዕኖ ይህ ነው። ከአማካኝ ተነስተ ግን ማስቆጠር አንዳንድ የአማካኝ ጥምረቶች አሉ ብለን እናስባለን። በአማካኝ ክፍል ውስጥ ሁልጊዜም balance ወሳኝ ነው ይላል። እንዲሁም ኤሪክ ቴን ሃግ ስለ ቡድን ዜና ይናገራሉ። አንቶኒ ማርሻል ኒውካስልን ለመግጠም ብቁ ሊሆን ይችላል፣ ነገር ግን በሚቀጥሉት ሰዓቶች ውስጥ እንዴት እንደሚሰራ ለማየት መጠበቅ አለብን። ሃሪ ማጓየር አይጫወትም፣ ነገር ግን በሚቀጥለው ሳምንት ወደ ቡድኑ ልምምድ ይመለሳል ብዬ አስባለሁ። ኤሪክ ቴን ሃግ ከአንቶኒ ምን እንደሚጠብቁ ሲጠየቁ፣ እድገት አሁን ጥቂቶችን አይተናል። የ dribbling ችሎታው፣ ፍጥነት፣ አጨራረሱ እንዲሁም የፈጠራ ብቃት ግን ተጨማሪ ጉድለቶች ላይ መስራት አለብን። አንቶኒ በፍጥነት መላመድ የሚችል ከፍተኛ ደረጃ ላይ ያለ ተጫዋች ነው። ሁልጊዜም ፈተና የሚወድና ፈተና መጋፈጥ የሚፈልግ ተጫዋች ነው። ለሱ እያንዳንዱ ልምምድ ፈታኝ ነው። እናም የእያንዳንዱን ጨዋታ ፈታኝ ነው። ይህ ነው የአንቶኒ ምርጥ ብቃት ሜዳ ላይ እንድናይ ያስቻለንም። ከአንቶኒ ማሻሻል የሚያስችለው ብዙ ነገሮች አሉ። ነገር ግን እሱ በዩናይትድ ታሪክ አዲሱ ፈራሚ ሆኖ በመጀመሪያዎቹ ሶስት ተከታታይ ጨዋታዎች ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። እሱ በጣም ጥሩ ደረጃ ላይ ያለ ይመስለኛል ሲል ይናገራሉ። ፈረንሳዊው የኋላ ደጀን ጁሊየስ ኮንዴም ዛሬ ወደ ልምምድ ተመልሷል ተብሏል።
እናም ለወሳኙ የኤል ክላሲኮ ጨዋታ ዝግጁ መሆኑም ተረጋግጧል። የጣሊያናዊው ቼልሲ አማካኝ ጆርጂኒዮ ወኪል የሆኑት ጆዋ ሳንቶስ ሁለቱም ቅድሚያ የሚሰጡት በስታምፎርድ ብሪጅ መቆየት እንደሆነ ተናግረዋል። ጆርጂኒዮ ከቸልሲ ጋር ያለውን ውል በዚህ ክረምት የሚያጠናቅቅ ይሆናልም ተብሏል። ሪያል ማድሪድ ከቶኒ ክሩስ ጋር አዲስ የአንድ ዓመት ኮንትራት በቅርቡ ድርድር ይጀምራሉ ተባለ። ጀርመናዊ አማካኝ በ2023 ወይም 2024 ህይወቱን ከሪያል ማድሪድ ጋር ማጠናቀቅ ይፈልጋልም ተብሏል። አሁን ላይ የስፔን ኃያል ክለብ ሪያል ማድሪድ በክረምቱ የዝውውር መስኮት ውሉን ከፒኤስጂ ጋር ያራዘመውና ከፈረንሳይ ክለብ ፒኤስጂ ጋር ይለያያል ተብሎ በስፋት እየተነገረ ያለው ፈረንሳዊ ኮከብ ኪሊያን ምባፔ ለማዘዋወር እያሰቡ አይደለም ተብሏል። አርጀንቲናዊ ሊዮኔል ሜሲ የፊት መስመሩ ተጫዋች ከጉዳት አገግሞ ከቡድን አጋሮቹ ጋር ወደ ልምምድ የተመለሰ ሲሆን ፒኤስጂ እሁድ በሊግ አንድ ከማርሴይ ጋር ላለባቸው ጨዋታ ወደ ቋሚ አሰላለፍ ይመለሳል ተብሎ ይጠበቃል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።